በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ሳይጎድል ሁሉን የሚመግብ፣ ዝም ሳይል ለሁሉ የሚያስብ፣ ሳይደክም ሁሉን የሚሸከም፣ በሰማይም ሆነ በምድር የወደደውን የሚያደርግ የሰራዊት አምላክ ቅዱስ እግዚአብሔር ሁላችንን በሕይወት በሰላም በጤንነት ጠብቆ ለዚህ ሰዓት ለዚች ዕለት አድርሶናልና ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። በዓለም ዙሪያ ያላችሁ ይህንን ድምፅና ምስል የምትመለከቱ የምትሰሙ የእግዚአብሔር ልጆች ሁላችሁ፣ ባለፈው በዚሁ የ YouTube channel በክፍል 1 በመንፈሳዊ ሕይወታችን መለወጥ ለምን ተሳነን በሚል መነሻነት ሰፊ ሐሳብ አንስተን ተነጋግረናል። ዛሬም እግዚአብሔር በፈቀደልን መጠን ሚስጥሩን፣ ጥበቡን፣ ማስተዋሉን እንዲገልጽልን ከመማፀን ጋር በክፍል 2 ትምህርታችን ይህንኑ ሐሳብ አንስተን እንማማራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። በክፍል 1 ትምህርታችን በመንፈሳዊ ሕይወታችን መለወጥ ለምን ተሳነን በሚል ሐሳብ ውስጥ ዛሬ በሃይማኖት ውስጥ አለው የምንል ነገር ግን እምነታችን በምግባር ያልተገለጠ ከመንፈሳዊ ሕይወት የራቅን ከጾም፣ ከጸሎት፣ ከስግደት፣ ከንስሐ አጠቃላይ ከቤተ ክርስቲያንና ከቤተ ክርስቲያን አገልግሎት በብዙ መንገድ የተለየንና የራቅን ስላለንና እየበዛን ስለመጣን ለምንድን ነው መንፈሳዊ ሕይወታችንን ማሳደግ ያልቻልነው? ለምንድን ነው በመንፈሳዊ ሕይወታችን መለወጥ ያልቻልነው የሚለውን ሐሳብ በሰፊው ለማየት ሞክረናል። ዛሬም አንስተን እንማማርበታለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አምላካችን እግዚአብሔር ሁልጊዜ ከኛ የሚፈልጋቸው የእምነት ጽናትና የመልካም ስራ ፍሬዎች እንዳሉ ለሁላችንም ግልጽ ነው። ሰው በተሰጠው ጸጋ ተጠቅሞ እምነትን በምግባር ገልጦ የንስሐ ፍሬን አፍርቶ መገኘት ካልተቻለ የሚጠብቀው ቅጣት እንዳለ ጭምር ቅዱሳት መጻሕፍት ያስተምሩናል። በተለይ በምግባር የማይገለጥ እምነት ሙት እንደሆነም ጭምር ተመዝግቦ ነው የምናነበው። ታላቁ ሐዋርያ ሐዋርያው ቅዱስ ያዕቆብ በመልእክቱ በምዕራፍ 2 ቁጥር 25 ላይ ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ስለዚህ እምነታችንን ሕያው ማድረግ የምንችለው መልካም ምግባር ሲኖረን የንስሐ ፍሬ ስናፈራ እንደሆነ በግልጽ እንረዳለን። ይህንን መነሻ በማድረግም አንድ ጥያቄ አንስተን ምላሽ መስጠት ጀምረናል። እንደ መጽሐፍ ቅዱስ ቃል ምግባር ማፍራት ያልቻልነው፣ ክርስቲያናዊ ግዴታችንን መወጣት ያቃተን፣ በጾም በጸሎትና በስግደት በንስሐ ሕይወት በአገልግሎት መጽናት ያልቻልነው፣ መንፈሳዊ ሰው መሆን ያቃተን፣ የጊዜ የወቅት የበዓልና የጉባኤ ሰው ብቻ የሆንነው ለምንድን ነው የሚለውን ጥያቄ በማንሳት ለዚህ ምላሽ ማግኘት እንድንችል የተወሰኑ ትምህርቶችን እያየን ነው ያለነው። እንግዲህ በክፍል 1 ትምህርታችን ውስጥ መንፈሳዊ ሕይወት እነሆ እንዳይኖረንና በመንፈሳዊ ሕይወታችን እንድንዝል፣ እድገት እንዳናሳይ፣ በመንፈሳዊ ሕይወታችን መለወጥ እንዳንችል ከተቀመጡ ምክንያቶች መካከል አንዱን አንስተናል። መጀመሪያ ያነሳነው የሰራነው ኃጢአት የሚል ነው። እውነት ነው። መንፈሳዊነት ምንድን ነው ካለን ከኃጢአት ርቆ መኖር ነው። እግዚአብሔርን አጋዥ በማድረግ ከኃጢአት ርቆ መኖር እንደሚችል ደግሞ ቅዱሳት መጻሕፍት በግልጽ ያስተምሩናል። እንዴት ከኃጢአት ርቄ መኖር እችላለሁ? እንዴት ነው ኃጢአትን መጸየፍ የምችለው ብለን ለምንጠይቅ ከብዶም ለሚታየን ሰዎች ሐዋርያው ቅዱስ ጳውሎስ ያለውን ቃል እነሆ ማየት ያስፈልጋል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ስለዚህ ሰው እግዚአብሔርን አጋዥ ካደረገ፣ እግዚአብሔር ሆይ ኃይል ሁነኝ፣ ጉልበት ሁነኝ፣ ጽናት ሁነኝ ብለን ከጸለይን ከተማጸንን ከኃጢአት መራቅ የማንችልበት አንዳች ምክንያት እንደማይኖር ቅዱሳት መጻሕፍት ለእያንዳንዳችን የሚያስረዱን እውነት አለ ማለት ነው። እውነት ነው። ኃጢአት ከባድ ነው። ኃጢአት ክፉ ነው። ሰላምን ይነሳል፣ የህሊና እረፍትን ያሳጣል። በሰማይም ሆነ በምድር ያለንን ጸጋ ወይም ክብር ያዋርዳል፣ በረከትን ያሳጣል፣ ራስን አሳልፎ ለሞት ያሰጣል። ስለዚህ ሰው በተቻለ መጠን ከኃጢአት ርቆ መኖር ይኖርበታል። ነገር ግን ከኃጢአት ርቆ መኖር የሰው ልጆች ይሳናቸውና ኃጢአትን ካደረጉ በኋላ ኃጢአትን አድርጌያለሁ፣ በደልን ሰርቻለሁ፣ ስለዚህ እግዚአብሔር እንዴት ይቅር ይለኛል? ወደ እግዚአብሔር እንዴት መመለስ እችላለሁ? እግዚአብሔርስ በምን አይኑ ነው የሚያየኝ? በምን አይኔ ነው እግዚአብሔርንስ የማየው? ብለው በኃጢአታቸው ምክንያት ይበልጥ ደግሞ ከእግዚአብሔር የራቁ፣ ከቅድስናው ስፍራ የተለዩ በርካቶች ናቸው። በእርግጥ ኃጢአትን ማሰብ ኃጢአትን መዘከር ተገቢ ነው። ኃጢአታችንን ማሰባችን ግን ወደ ንስሐ ማቅረብ ወይም ሊያቀርበን ይገባል እንጂ ይበልጥ ከመንፈሳዊ ሕይወት ከእግዚአብሔር ደጅ እና ከእግዚአብሔር ሊያርቀን እንደማይገባ ደግሞ ቅዱሳት መጻሕፍት በግልጽ ለእያንዳንዳችን ይነግሩናል። ነቢየ እግዚአብሔር ቅዱስ ዳዊት የተማጸነውን አንድ ቃል አንስተን ባለፈው ተማምረናል። ቅዱስ ዳዊት ምን ይላል? የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀኝ፣ የዚህን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን በማለት ሲጸልይ እንሰማዋለን። የድፍረት ኃጢአት እንዳይገዛኝ፣ ተመልከቱ፣ እኔን ባሪያህን ከኃጢአት ጠብቀኝ፣ ያን ጊዜ የነጻ እሆናለሁ እያለ ኃጢአትን እግዚአብሔር እንዲያርቅለት፣ ከኃጢአት እንዲጠብቀው፣ ጉልበት እንዲሰጠው፣ ኃይል እንዲሆነው ይጸልይ እንደነበረ ቅዱስ መጽሐፍ ይነግረናል። ስለዚህ በተቻለ መጠን ከኃጢአት ርቆ መኖር፣ ኃጢአትን ካደረግን ደግሞ በተለያየ መንገድ ስለምንበድል ወደ እግዚአብሔር ቀርበን ንስሐ በመግባት ኃጢአትን ማጥራት ያስፈልጋል። በዚህ መንገድ ወደ እግዚአብሔር መመለስ ይኖርብናል። አምላካችን እግዚአብሔር ለሁላችንም ልቦና ይስጠን። ሁለተኛው በመንፈሳዊ ሕይወታችን እንዳንለወጥ እንቅፋት ከሚሆንብን ነገር አንዱ ከኛ በታች ያሉ ሰዎችን ደካሞች አድርገን ማሰብ መቻላችን ነው። ራሳችንን ብርቱ፣ ሌሎችን ደግሞ ደካሞች አድርገን የምንቆጥር ከሆነ በብዙ አይነት መንገድ ከእግዚአብሔር ጋር እንጣላለን። በመንፈሳዊ ሕይወታችንም ለውጥ ማምጣት ይከብደናል። ቅዱሳት መጻሕፍት የሚያሳስቡን በዘመን የቀደሙ ከእግዚአብሔር ጋር የኖሩ በቅድስና ሕይወት እነሆ እግዚአብሔርን ያመለኩ ለቅድስናቸው ለንጽህናቸው እግዚአብሔር ዋጋ የሰጣቸውን ዋኖቻችንን እንድናስብ ነው ቅዱሳት መጻሕፍት የሚነግሩን። ያ ማለት የቀደሙ አባቶችን በቅድስና ሕይወት የኖሩትን ከኃጢአት ተለይተው የኖሩትን ስናስብ ከራሳችን ማንነት ጋር ስናመዛዝን እውነትም ባዶዎች፣ ኃጢአተኞች፣ በደልን በየዕለቱ የምንፈጽም ደካሞች መሆናችንን ያን ጊዜ እናስባለን። አለያ ግን በተቃራኒው ከኔ በታች ያለውን ብለን የምናስበውን ቤተክርስቲያን ስለማይመጣ ይሆናል፣ ወይም ደግሞ በአይን የሚታዩ በመንገድ ላይ ወይ በመንደር በከተማ ውስጥ የሚፈጸሙ የኃጢአት ተግባራትን ሲያከናውኑ ስላየን ብቻ በእነሱ ላይ ፈርደን ከነከሌማ እኔ እሻላለሁ የምንል ከሆነ በእውነት መንፈሳዊ ለውጥ ማምጣት ለእያንዳንዳችን ከባድ ነው የሚሆነው። አንድ ነገር መዘንጋት አይገባም። የኖርነውም የምንኖረውም በእኛ ቸርነት፣ በእኛ የጽድቅ ስራ፣ በእኛ በጎነት ሳይሆን በማን ቸርነት? በእግዚአብሔር ቸርነት እንደሆነ ማሰብ ያስፈልጋል። እኛ እግዚአብሔር ቤት ስለተመላለስን፣ ስላስቀደስን፣ አለያም ደግሞ ቃለ እግዚአብሔር ስለሰማን ጠዋት በኪዳን ማታ በሰርክ ጉባኤ ስለተገኘን ብቻ ራሳችንን ጻድቅ ንጹሕ አድርገን የምንመለከትና ሌሎችን በኃጢአት መንደር ውስጥ ናቸው ብለን በእነሱ ላይ የምንፈርድ ከሆነ ይሄ ትልቁ የከፋው ኃጢአት እኛን ከመንፈሳዊ ሕይወት እድገት የሚያዘናጋን መኖሩን በግልጽ መረዳት ልንረዳ የሚገባ ዋናው ጉዳይ ነው። ቅዱስ መጽሐፍ እንዲህ ይላል በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 12 ቁጥር 3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ በማለት ይመክረናል። በነፍሳችሁ ዝላችሁ እንዳትደክሙ። እውነት ነው፣ ስጋችን ጠንካራ ሊሆን ይችላል። እንደ ልብ የምናስብ፣ የምንነግድ፣ ባለሀብትና የምንሰራ ሰዎች አድርገን ራሳችንን ልናስብ እንችላለን። ነገር ግን በነፍሳችን ዝለን እንዳንወድቅ ልንተጋ ያስፈልጋል። የነፍስ ዝለት የምንለው እውነተኛ አምልኮ፣ እውነተኛ ሕይወት እነሆ ከሌለን ነው የነፍስ ዝለት የምንለው። ቅዱስ መጽሐፍ በወንጌል የተመዘገበ አንድ ቃል አለ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ነው የሚለው። ስለዚህ በታይታ የከፍታ ስፍራ የያዝን ሰዎች፣ በንግዳችን፣ በአነጋገራችን፣ በስራችን የተነገረልን ሰዎች፣ ነገር ግን እውነተኛውን ሕይወት የማንኖር ሰዎች፣ ሐዋርያው ቅዱስ ጳውሎስ በመንፈስ ለወለደው ለልጁ ለጢሞቴዎስ እንደመከረው የአምልኮ መልክ ብቻ ይዘን ኃይሉን ክደን የምንመላለስ ከሆነ ይሄ ትልቁ ውድቀት ነው። መንፈሳዊ እድገት ልንለው የምንችለው ጉዳይ እንዳልሆነ ቅዱስ መጽሐፍ በግልጽ ለእያንዳንዳችን የሚነግረን እውነት አለ። ስለዚህ የመንፈሳዊ ሕይወት ድክመት ወይም ጥፋት መጀመሪያ ራስን ከፍ ከፍ ማድረግ፣ መመጻደቅ፣ ሌላውን መናቅ እንደሆነ አባቶቻችን በግልጽ አስተምረውናል። ስለዚህ ራሳችንን በመመርመር፣ ራሳችንን በማወቅ፣ ንስሐ በመግባት፣ ክርስቲያናዊ ግዴታዎችን በመወጣት፣ ከቤተ ክርስቲያን ከንስሐ አባቶች እንዲሁም ከቃለ እግዚአብሔር እነሆ ባለመራቅ ራስን ሁልጊዜ በማየት እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እንደ ቀራጩ ሰው ስለ ኃጢአታችን ስለ በደላችን እያነባን እያለቀስን እግዚአብሔርን ከተማጸን ነው እግዚአብሔር ይቅር ሊለን የታመነ አምላክ ነው። ስለዚህ የበታች አድርገን ሰዎችን ሳንመለከት እኛው ራሳችንን ኃጢአታችንን በደላችንን በመመልከት ወደ እግዚአብሔር ልንመለስ ያስፈልገናል። ሌላው በመንፈሳዊ ሕይወታችን እንዳናድግ እንዳንለወጥ እንቅፋት እየሆነብን ያለው ነገር ምንድን ነው ከተባለ ከማይመስሉን ሰዎች ጋር ህብረት መፍጠር ነው። ከማይመስሉን ሰዎች ጋር ህብረት መፍጠር በመንፈሳዊ ሕይወት በአገልግሎትና በክርስቲያናዊ ስነ ምግባር ፍጹም ጽናት እንዲኖረን ከተፈለገ የምንውልበት ውሎ፣ ጓደኞቻችን፣ የምናነባቸው ጽሁፎች፣ የምናያቸውና የምንሰማቸው ፊልሞች፣ ድራማዎች የመሳሰሉት ነገሮች ተጽዕኖ እንዳላቸው ልንረዳ ያስፈልጋል። ምክንያቱም ክርስቲያን ሰውን የሚለውጥ መሆን አለበት እንጂ እርሱ ራሱ በሰው በጊዜና በሁኔታዎች የሚለወጥ ሰው መሆን የለበትም። የሚገርመው ግን በክርስትና ሕይወታችን ስንኖር ከውሏችን አንጻር፣ ከጓደኞቻችን የተነሳ ከምናያቸው ከምንሰማቸው ፊልሞች፣ ድራማዎች፣ መልእክቶች እንደዚሁም ደግሞ ከምናነባቸው መጽሐፍት ጭምር በእነሱ እየተማረክንና በእነሱ እየተለወጥን መርጠን ማንበብ፣ መርጠን መዋል፣ መርጠን ማየት ባለመቻላችን ከመንፈሳዊ ሕይወት እነሆ እንድንርቅ መንፈሳዊ ዝለት እንዲገጥመን ሆነናል አብዛኞቻችን። ስለዚህ ቅዱሳት መጽሐፍት እንደሚነግሩን ውሏችንን፣ ጓደኞቻችንን፣ የምናነባቸውን መጽሐፍት፣ የምንሰማቸውን ነገሮች መለየት ያስፈልጋል። በተለይ በዚህ ዘመን ብዙዎችን እያጠፉ ለከፋ ነገር እየዳረጉ ከመንፈሳዊ ሕይወት እንዲርቁ ኃጢአትን እንደ ዕቃቃ ተለማምደው እንዲተገብሩት የትኛው ኃጢአት ቀረኝ ብሎ ሰው ኃጢአትን በኃጢአት ላይ እንዲበድል ያደረገው የእነዚህ ነገሮች ተጽዕኖ ስለመሆናቸው በግልጽ ቅዱስ መጽሐፍት ይመክሩናል። የእግዚአብሔር ቃል እንዲህ ይላል፣ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ ይላል ሁሉንም የሚገዛ ጌታ። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆኑኛላችሁ ይላል ይላል ታላቁ ሐዋርያ ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 14 እስከ 18 የነገረን ኃይለ ቃል ነው። ከማያምኑት ጋር በማይመች አካሄድ ምን አትበሉ፣ አትጠመዱ ነው የሚለው። ተመልከቱ፣ ርኩሰትን ከሚያደርጉ ዓለምን ከሚመስሉ እንድንርቅ እንድንለይ ቅዱሳት መጻሕፍት በግልጽ ይነግሩናል። ስለሆነም በተለይ በተለይ መንፈሳዊነትን እንደ ሞኝነት ከሚቆጥር አላዋቂ ጓደኛ መራቅ ያስፈልጋል። ለመንፈሳዊ ሕይወት ሲባል እንኳን ከጓደኛ ከቤተሰብም መለየት እንዳለ እኮ ወንጌል ይነግረናል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔ ሊሆን የሚወድ ቢኖር ራሱን ይካድ አይደል ያለው? እናቱን፣ አባቱን፣ ሴት ልጁን፣ ወንድ ልጁን፣ ሚስት ባሏን፣ ባል ደግሞ ሚስቱን ያልተወ ለእኔ ሊሆን አይገባም፣ አይችልም ነው ያለው። ያ ማለት እናት፣ አባት፣ ልጅ፣ ወንድም፣ እህት፣ ሚስት፣ ባል እነዚህ ከእግዚአብሔር የሚያርቁ ከመንፈሳዊነት የሚለዩ ከሆኑ ከነዚህም መለየትን ይጠይቃል ማለት ነው። ክርስትና መጾምን፣ መስገድን፣ ንስሐ አባት መያዝን፣ ማስቀደስን፣ ነጠላ ለብሶ ቤተክርስቲያን መሄድንና እግዚአብሔርን ማገልገል ሞኝነት የሚመስላቸውን በአንጻሩ ደግሞ የነጭን ነገር የሚያመልኩ የፈረንጆችን ማለት ነው፣ ምዕራባውያንን የሚናፍቁ እነሱን ብቻ የሚመለከቱ ይሄንን እንደ ተራ ነገር ከሚያዩ ሰዎች በእውነት መለየት መራቅ እንደሚገባ ነው የእግዚአብሔር ቃል የሚያሳስበን። ሐዋርያው ቅዱስ ጳውሎስ አሁንም እንዲህ ይመክራል። አንደኛው ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ምን ይላል? ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረምር ስለሆነ ሊያውቀው አይችልም። ተመልከቱ፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ነው ያለው። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። ተመልከቱ። ስለዚህ ስጋዊው ሐሳብ ውስጥ ላለ ተመልከቱ፣ መንፈሳዊውን ከስጋዊውን ሐሳብ መለየት ላልቻለ፣ መንፈሳዊውን ነገር ለሚንቅ፣ በዓለማዊው ነገር ለተጠመደ ሰው መንፈሳዊውን ነገር ብትነግሩት እንደ ሞኝነት ሊያስበው ይችላል። እንደ ምናምንቴ ነገር ሊቆጥረው ይችላል። ከነዚህ ሰዎች መለየት ብንችል መክረን መለየት፣ አለያ ግን በእነሱ ሐሳብ ውስጥ እንዳንዋጥ፣ በእነሱ ምክር እንዳንወሰድ ከነሱ መራቅ እንደሚገባ ቅዱስ መጽሐፍ ይነግረናል። ሐዋርያው ቅዱስ ጳውሎስ በድጋሜ የሚነግረንን የሚያሳስበንን አንድ መጽሐፍ ቅዱስ ቃል እንመልከት። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና፣ የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታለ? የዚህ ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ብሎ ስጋዊ ጥበብ በራሱ እነሆ ከንቱ እንደሆነ ሊያድን እንደማይችል እግዚአብሔር የስብከትን ሞኝነት እንደመረጠ ተመልከቱ። በዓለም ውስጥ ባለ ጥበብ ብዙ ቢራቀቁ መንፈሳዊውን ማንነት ካልተመለከቱና ካልተረዱ ሰዎች ተጎጂዎች እንደሚሆኑ በግልጽ ይነግረናል። ስለዚህ እግዚአብሔርን መፍራት፣ ክርስቲያናዊ ግዴታችንን መፈጸም፣ ዘወትር ወደ ቤተ እግዚአብሔር መመላለስ ለመንፈሳዊ ሕይወታችን ጥንካሬ መሰረቶች ናቸው። እነዚህን ከሚቃወም አካል ጋር ወደ እግዚአብሔር መምጣታችንን አስትቶ ለስጋዊ ነገር ለሚገፋፋን ራሳችንን አሳልፈን እንዳንሰጥ ከእርሱ እንድንርቅ ቅዱስ መጽሐፍ በግልጽ ለእያንዳንዳችን ይመክረናል። ተስፋ መቁረጥ፣ በክፉ ሐሳብ መመላለስ፣ ክርስቲያናዊ ግዴታችንን መፈጸም አለመቻል፣ ወደ ቅዱሳን ቦታዎች መሄድ አለመቻል በመንፈሳዊ ሕይወታችን ላይ ዝለትን እነሆ የሚያመጣ ጉዳይ ነው። ተስፋ መቁረጥ የጥፋት ሁሉ መጀመሪያ እንደሆነ ቅዱስ መጽሐፍ ይነግረናል። ስለዚህ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል ተብሎ ተጽፏልና መሳሳት አይጠበቅብንም። መሳሳት አይጠበቅብንም። ተመልከቱ የእግዚአብሔር ልጆች፣ ታላቁ ነቢየ እግዚአብሔር ቅዱስ ዳዊት በዝማሬ ላይ የሚዘምረውን እስቲ አንድ የመጽሐፍ ቅዱስ የዝማሬ ሐሳብ እንመልከት። ምስጉን ነው ብሎ ይጀምራል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህም ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች በማለት ክፋታቸው የምታጠፋቸውን የክፉዎችን ፍጻሜ ይነግረናልና ራሳችንን እንዲህ ካለው የክፋት አመለካከት ከያዙ ልናርቅ ያስፈልጋል። ወደ እግዚአብሔር መምጣታችንን ወደ እግዚአብሔር ቤት መመላለሳችንን ከሚቃወሙ ሰዎች ራሳችንን መለየት ያስፈልጋል። አትሳቱ። ክፉ ባልንጀርነት መልካሙን አመል ምን ይለዋልና ያጠፋዋልና ተብሎ ተቀምጧል። የሚውሉትን ውሎ፣ የሚያነቡትን መጽሐፍ፣ የሚመለከቱትን ፊልም ተመልከቱ፣ የሚሰሙትን መልእክት፣ ጓደኞቻቸውን ባለመምረጣቸው ብዙዎችን አይተናል። ከሃይማኖት ብዙዎች ወጥተዋል። ከመንፈሳዊ ሕይወት ርቀዋል። አገልግሎታቸውን የተዉ፣ ዝማሪያቸውን የተዉ ተመልከቱ። ለእግዚአብሔር ቤት ያላቸውን ፍቅር እነሆ የዘነጉ የተዉ በርካቶች ናቸው በእነዚህ ምክንያቶች። ስለዚህ በመንፈሳዊ ሕይወታችን ለውጥ እንዳናሳይ ከሚያደርገው ነገር ራስን ማራቅ ያስፈልጋል። በመጨረሻ የምናየው በመንፈሳዊ ሕይወታችን መለወጥ እንዳንችል ከሆኑት ምክንያቶች አንዱ የእግዚአብሔርን ውለታ መርሳት ነው። የማንን ውለታ? የእግዚአብሔርን ውለታ መርሳት። የእግዚአብሔርን ውለታ ምሕረትና ቸርነቱ እጅግ ብዙ ነው፣ የሰፋ ነው። ያልጠፋ ነውም በጽድቃችን ሳይሆን በእርሱ ምሕረትና ቸርነት ብዛት ነው። የምንኖረውም በእርሱ በረከት ኃይልና ጥበቃም ጭምር እንደሆነ መዘንጋት አይጠበቅብንም። እንደ ስራችን ቢሆንማ ዛሬ ዓለም በጠፋች ነበር። እንደ ኃጢአታችን ቢሆንማ ምድር ተከፍታ በዋጠችን፣ ከሰማይ እሳት ዘንቦ በበላን ነበር። ነገር ግን የእግዚአብሔር ደግነት፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅር ባይነት ሁላችንን በሕይወት እንድንኖር አድርጎናል። ይሄ የማይረሳ ሊዘነጋ የማይገባ የእግዚአብሔር ውለታ ነው። ብዙዎቻችን ግን ይሄንን የእግዚአብሔር ውለታ ዘንግተን በራሳችን ጥበብ፣ በራሳችን ማስተዋል፣ በራሳችን አቅም ጉልበት የምንመካ የምንታበይ በርካቶች ነን። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ላይ እንዲህ ተብለን ተመክረን ነበር። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ ይላል። ተመልከቱ፣ በፍጹም ልብህ በእግዚአብሔር ታመን ነው የሚለው መጽሐፍ። በራስህም ማስተዋል አትደገፍ። የራሳችን የሆነ እውቀት የለም። የራሳችን የሆነ ሀብት የለም። የራሳችን የሆነ ገንዘብ የለም። የራሳችን የሆነ ጤና የለም። የራሳችን የሆነ አቅም ጉልበት የለም። ሁሉ የማን ነው? እግዚአብሔር ነው። ስለዚህ በእግዚአብሔር ላይ ነው በፍጹም ልንታመን ልንደገፍ የሚገባው። ስለዚህ በራሳችን የምንታበይ በራሳችን ማስተዋል የምንደገፍ ሰው እባካችሁ ወደ ልባችን እንመለስ። የመንፈሳዊ ሕይወታችን ዝለት ዋናው ምክንያት ምንድን ነው ከተባለ የእግዚአብሔርን ቸርነትና ውለታ መርሳታችን ነው። ሰው እግዚአብሔርን ረስቶ በራሱ መመካት መደገፍ ሲጀምር መንፈሳዊነቱ ይደክማል፣ ተስፋ ይቆርጣል፣ በእምነት በምግባርና በሃይማኖት ይዝላል። ስለ ደስታ፣ ፍቅር፣ ትዕግስት፣ ማስተዋል፣ መረጋጋት እነዚህ ነገሮች ከሱ የራቀ ሕይወት ለመምራት ይገደዳል። በሕይወቱ እያለ ይጠፋል። በአጠቃላይ የመንፈስ ቅዱስን ጸጋ ያጣል። ሰው በእግዚአብሔር ሳይሆን በራሱ ማስተዋል ሲደገፍ ማለት ነው። እግዚአብሔር ይህንን ነገር ከሁላችን ያርቅልን። የእግዚአብሔርን ውለታ ረስተው በራሳቸው ጉልበት ማስተዋል፣ ስልጣንና ኃያልነት የተመኩ ብዙ ሰዎች አወዳደቃቸው የከፋ እንደሆነ ቅዱስ መጽሐፍ ይነግረናል። ከሰውነት ባህሪ ተላቀው ወደ እንስሳነት ባህሪ የተለወጡ በክፋታቸው ምክንያት የእግዚአብሔርን ውለታ በመርሳት በራሳቸው አቅም፣ ኃይል፣ ሰራዊት በመደገፋቸው ምክንያት ይህ የደረሰባቸው በርካቶች እንደሆኑ እንረዳለን። መንፈሳዊነት የበረከት ሰውና ምንጭ በመሆን ራስን ለእግዚአብሔር በማስገዛት ከዓለም ስራ፣ ሐሳብ፣ ምኞትና ተግባርን በመለየት ፍጹም የእግዚአብሔር ሰው መሆን ነው። ምን መንፈሳዊነት ተመልከቱ። ይህም የእግዚአብሔርን መንግሥት በመውረስ የዘላለም ሕይወትን የምናገኝበት ዋናው ሕይወት ነው። መንፈሳዊነት ራስን ማዳን ለሌሎችም የድነት ምክንያት መሆን ነው። የመንፈሳዊነት ዓላማና ግብ ቃለ እግዚአብሔርንና ቤተክርስቲያንን በዓለም ላይ ማስፋፋት ነው። መንፈሳዊነት መለወጥ በሃይማኖት፣ በጾም፣ በጸሎት፣ በምግባር መጽናት ነው። እግዚአብሔርን በቤቱ ተመልከቱ ተገኝቶ ማምለክ፣ ራስን ሕዝብን ማገልገል፣ ራስንም ጭምር ማገልገል መንፈሳዊነት ነው። መንፈሳዊና ስጋዊ በረከትን የሚገኝበት የበረከትና የሕይወት ምንጭ መሰረት ምንድን ነው ከተባለ መንፈሳዊነት ነው። ያለ መንፈሳዊ ሕይወት መንፈሳዊ አገልጋይ መሆንም አይቻልም። ይህንን ልደግም ፈልጋለሁ። ያለ መንፈሳዊ ሕይወት መንፈሳዊ አገልጋይ መሆን አይቻልም። ስለዚህ ለመንፈሳዊ አገልጋዮችም ጭምር መንፈሳዊነት ያስፈልጋል። ማንም ሰው ወደ መንፈሳዊ አገልግሎት ከመግባቱ በፊት መንፈሳዊነት ሊኖረው እንደሚገባ የሚያሳየን ሐሳብ ነው። መንፈሳዊ ሰው በእግዚአብሔር ሕግ፣ ትእዛዝ፣ ፍቃድና ሐሳብ የሚመራ፣ የሚጾም፣ የሚጸልይ፣ ንስሐ የሚገባ፣ የንስሐ አባት ያለው፣ ክርስቲያናዊ ግዴታዎችንም የሚወጣ የሚፈጽም፣ በአርአያነት የተሞላ ሕይወት ያለው፣ ሙሉ እምነት በእምነት የሚኖር፣ ተስፋ ያለው፣ መንፈሳዊ ፍሬዎችን የሚያፈራ፣ በጉባኤያት ሁሉ የእግዚአብሔርን ቃል የሚማር ሰው እሱ መንፈሳዊ ነው። በጉባኤያት ሁሉ የእግዚአብሔርን ቃል የሚማር ሰው ተመልከቱ። በትህትና በትዕግስትና በፍቅር የተሞላ መልካም ክርስቲያናዊ ሕይወት ያለው ሰው እርሱ መንፈሳዊ ነው። በመንፈሳዊ ሕይወታችን ለመለወጥ ውሎና ጓደኛችንን መምረጥ፣ በቤተ ክርስቲያናችን አገልግሎት ውስጥ መሳተፍ፣ በቅዳሴው፣ በማህሌቱ፣ በኪዳኑ፣ በጉባኤው፣ በሰርክ ጉባኤው፣ በእነዚህ ሁሉ መሳተፍ፣ መንፈሳዊ ቦታዎችን ወይም ገዳማትን መጎብኘት፣ ክርስቲያናዊ ግዴታችን መፈጸም፣ ጾም፣ ጸሎት፣ ምጽዋት፣ ስግደት፣ አስራት በኩራት ማውጣት፣ በሌሎቹ መንፈሳዊ አገልግሎት መሳተፍ ያስፈልጋል። ከሆነ መንፈሳዊ ወንድሞች ጋር ያለንን አንድነትን፣ ህብረትን ማጠንከር፣ የቀደሙ አባቶቻችንን ማሰብ፣ ከመንፈሳዊ ሕይወት አለመለየት ማለት እነዚህን ነገሮች መተግበር ነው። ስለዚህ የእግዚአብሔር ልጆች ወደ ራሳችንን እንይ፣ ራሳችንን እንመልከት። አብዛኞቻችን የመንፈሳዊነት መልክ አለን፣ የአምልኮት መልክ አለን እንጂ ራሳችንን ክደናል። እግዚአብሔር ልጆች በብዙ አይነት ነገሮች ተወጥረን ለእግዚአብሔር ጊዜ መስጠት ተስኖናል። የለንም፣ ህይወቱ ውስጥ ህይወቱ የለንም። ስለዚህ ወደ ህይወቱ መምጣት ያስፈልጋል። መንፈሳዊ ለውጥ ማሳየት ያስፈልጋል። በጾም፣ በጸሎት፣ በምግባር መትጋት ያስፈልጋል። ይህ ዘመን የምንተኛበት አይደለም፣ የምናንቀላፋበት አይደለም። አንተ የምትተኛ ንቃ፣ ከሙታንም ተነሳ ተብሏል። ስለዚህ መንቃት አለብን። የእግዚአብሔር ልጆች አብዝተን መጸለይ፣ ወደ እግዚአብሔር ወደ ፈጣሪያችን ማንባት ያስፈልጋል። ይቅር እንዲለን የምንናፍቃትን ተስፋ የምናደርጋትን ዓይን ያላያት ጆሮም ያልሰማት ሕሊናም ያልደረሰባትን መንግሥተ ሰማያትን እግዚአብሔር እንዲያወርሰን እባካችሁ መጸለይ ያስፈልጋል። መጀመሪያ መንግስቱና ጽድቁን እሹ፣ ሌላው ነገር ይጨመርላችኋል እንደተባለ ከሞት በኋላ ያለውን ሕይወት እንመልከት፣ ያንን እናስብ፣ ለዛ ነገር እንትጋ። ሌላውን ነገር ደግሞ እግዚአብሔር ይጨምራል። ከምናየው ከምንሰማው ክፉ ነገር እየጠበቀ ተመልከቱ፣ በለመለመ መስክ እያሰማራ ስጋና ነፍስን እያለመለመ በቤቱ የሚያኖረን አምላክ እባካችሁ እንታመንለት፣ ለእግዚአብሔር እንገዛ፣ መንፈሳዊ ሕይወቱ ይኑረን፣ እንጹም፣ እንጸልይ። እንደው ክርስቲያን ተብለን በክርስትና ስም መጠራት ብቻ አይደለም፣ ተግባርም ያስፈልገናል። እምነታችንን ሕያውነት እንስጠው፣ በተግባር ይህንን እናሳይ። እግዚአብሔር ሁላችንን የሚርዳን ያስተማረን የመከረን የገሰጸን አምላክ ስሙ የከበረና የተመሰገነ ይሁንልን። ይህንን የ YouTube channel subscribe በማድረግ እንደዚሁም ደግሞ like እና share በማድረግ ሌሎቹ እንዲዳረስ በማድረግ የአቅማችንን መንፈሳዊ አገልግሎት እንድንሰጥ እንድታበረታቱን ጠይቃለሁ። ነበሩ ተበተኑ እንዲሆኑ ከሚል ሕይወት ጠብቆ በሃይማኖት፣ በምግባር፣ በጾም፣ በጸሎት፣ በአገልግሎት፣ በንስሐ ሕይወት እስከ መጨረሻው በቤቱ ያጽናን። የሁላችንንም ፍጻሜ ያሳምርልን። ወስብሐት ለእግዚአብሔር።